ድምፃዊት ነጻነት መለሰ፣ ወደ ሙዚቃው ዓለም የገባሽው በለጋ ወጣትነት ተማሪ በነበርሽበት ወቅት ነው። ከአንደኛ ደረጃ ጀምሮ ወደ ሙዚቃው መሳብ የጀመርሽው። ቤተሰቦችሽ በአብዛኛው ትምህርት ተኮር ናቸው። ቤተሰቦችሽም ግፊታቸው ወደዛ እንድታተኩሪ ነው። አንቺ ግን ወደ ሙዚቃው ተስበሽ የገባሽው ለምንድን ነው?
እንደ ማንኛውም ሰው ሙዚቃን እወዳለሁ። እድገቴ ቤተክርስቲያን ዙሪያ ነበረ እና ቤተክርስቲያን በጣም አገለግል ነበረ። የእስጢፋኖስ ቤተክርስቲያን ዘማሪ ነበርኩኝ። ጠቅላላ የኛ ቤተሰብ እስጢፋኖስን ያገለገሉ ናቸው። ስዘፍን ስዘምር ደስ ይለኛል እና ትምህርት ቤትም ሆኜ ሁሉ ጊዜ እንትን አደርጋለሁ ማለት በትምህርት ቤቴ በአንደኛ ደረጃም ሆኜ በየነበረ ትምህርት ቤት ነው የተማርኩት እና የበጎ አድራጎት ድርጅት ውስጥ እንደዚሁ የተቸገሩ ልጆችን ዘፈን፣ ቲያትር እያዘጋጀን በአመቱ መጨረሻ ላይ አዘጋጅተን እንትን እናደርጋለን። ገንዘቦች contribute አድርገን እንሰጣለን እና የምናሳድጋቸው ልጆች ነበሩ እና በዛ ነው ዘፈን የጀመርኩት እና እዛ stage ላይ መጀመሪያ የተጫወትኩት በትምህርት ቤቴ አንደኛ ደረጃ እያለሁኝ ማለት ነው። ከዛ በኋላም ፍቅሩ አለ ከዛው ጀምሮ የጀመረኝ ማለት ነው እና በዛው ቀጠልኩኝ። ከዛ high school እንደጨረስኩኝ ወደ ዘፈን አለም ውስጥ ከዋልያስ ባንድ ጋር join አደረኩኝ ማለት ነው።
አንደኛ ደረጃ ትምህርት ቤት እያለሽ በመጀመሪያ ጊዜ መድረክ ላይ የተጫወትሽውን ታስታውሻለሽ?
በዘመኑ የነበሩትን ዘፈኖች ነው የምዘፍነው። ይሄን ነው ብዬ ልልህ አልችልም፣ ግን የሆነ የሱዳን ዘፈን እንደዘፈንኩኝ ትዝ ይለኛል። የአማርኛ ዘፈን ያው በዘመኑ የነበሩትን የዘፋኞችን አስመስሎ የመዝፈን ተሰጥኦ ነበረኝ ድሮ ማለት ነው። እንዳሁን የራሴን እንትን ሳልይዝ በቃ የሰው ዘፈን ስዘፍን በቃ ያንን ሰውዬ መስዬ ነው የምዘፍነው ማለት ነው። ወንድም ይሁን የሴት በቃ አስመስል ነበረ እና ትዝም አይለኝም።
በወቅቱ ያኔ በጣም ገናና ከነበሩ የሴት ኢትዮጵያውያን ድምፃውያኖች መካከል በተለይ አተኩረሽ የምትዘፍኚው ነበር ወይም በአንቺ ላይ በጎ ተጽዕኖ ያሳደረች ድምፃዊት ነበረች?
ድሮ በቃ ድምጿ ደስ ብሎኝ የምዘፍነው የሂሩት በቀለ ዘፈን በጣም ይመቸኝ ነበረ እና የብዙነሽ በቀለ የእነሱም እየሰማሁኝ ነው የዘፈንኩት። ከዛ በኋላ ላይ ያው ስጀምር ደግሞ የኩኩን ዘፈን ዘፍኜ ነው ጀመርኩት ማለት ነው።
የኩኩ የትኛውን ዘፈኗን?
ፍቅር በረታብኝን ሰራው ነበረ። የድሮ የመጀመሪያ ክሮቿ ማለት ነው።
ከዛ በኋላም ያው በእርግጥ የአማርኛም ብቻ ሳይሆን ቅድም እንዳልሽው የሱዳንኛም፣ እንግሊዝኛም፣ የህንድም ሙዚቃዎች ሁሉ ትጫወቺ ነበር። እንዴት ሆኖ ነው የተለያዩ ዓለም አቀፍ ሙዚቃዎች ሊስቡሽ የቻሉት?
ተማሪ ሆነን ሁል ጊዜ የምናዳምጣቸው የሬዲዮ ፕሮግራም ስላለ በዛ በሬዲዮ ፕሮግራም ላይ አዘውትረው የሚሰሙትን ዘፈኖች ሁል ጊዜ እየሰማን እየቀዳን ግጥሙን እየጻፍን ዝም ብሎ ማጥናት ማለት ነው። ዝም ብለን እና አጠና ነበረ ማንኛውም ልጆች እንደሚያደርጉት ማለት ነው። በአሁኑም ደረጃ ላይ ልጆቻችንንም እያየናቸው ነው ያሉትን የጊዜውን ዘፋኞች ያው እያጠኑ ከዘፋኙ ጋር አብረው እኩል ነው የሚዘፍኑት ማለት ነው። እኛም እንደዛው ድሮ በሬዲዮ የሚሰሙትን ዘፈኖች፣ በዚህ ላይ ደግሞ የዘፈን ምርጫ ፕሮግራም ነበረ። የእንግሊዝኛ ዘፈን ምርጫ ነበረ እና የምንሰማቸው የሱዳን ዘፈኖች ብዙ በፊልም ቤትም በምንም የህንድ ፊልም እናያለን። የህንድ ዘፈኖች በሬዲዮ የሚተላለፍ ነበረ እና እነሱ ነው እየሰማሁኝ በቴፕ እየቀዳን ያንን እያጠናን ለትምህርት ቤትም እዛው እንዘፍናለን። እኔ ቦታ በአጋጠመኝ ቦታ ላይ ሁሉ እዘፍን ነበረ ማለት ነው።
የሬዲዮን ጉዳይ ካነሳሽ እንዳውም መጀመሪያ ለህዝብ የተዋወቅሽው በኢትዮጵያ የሬዲዮ ፕሮግራም የእሁድ ጠዋት ፕሮግራም ነበር። ከታደሰ ሙሉነህ ጋር ቃለ ምልልስ ቀርበሽ በዛን ወቅት ለህዝብ ያቀረብሽው የሙዚቃ ስራሽ ምን ነበር?
እግዚአብሔር ነፍሱን ይማረው። ከታደሰ ሙሉነህ ሲያቀርበኝ በዘመኑ ከነበሩት ዘፋኞች ዘፈን ነው ስዘፍን የነበረው ማለት ነው። እና የማውቃቸውን ነገር ነው። የኩኩ ዘፈንን ዘፍኛለሁ፣ የህንድ ዘፈን፣ የሱዳን ዘፈን እነ ሰበርታ ምናምን የማውቃቸውን ድሮም በትምህርት ቤት ሆኜ ጽፋቸው የነበረ እንትን ማድረጋቸውን በሙሉ እነሱን በሙሉ ዘፍኜ ከዛ ነው ከዋልያስ ባንድ ጋር join ያደረኩት ማለት ነው።
ዋልያስ ገባሽ፣ ከዋልያስ ባንድ ጋር መጫወት ጀመርሽ። ከዛ በኋላ ምን ያህል ጊዜ ከዋልያስ ጋር አሳለፍሽ? የሙዚቃ ስራዎችሽስ በዛን ወቅት እንዴት ነው ሊያድጉ የቻሉትና ወደ አልበም እስከ ማውጣት የደረሽው?
አንድ አርቲስት ዘፈን ሲጀምር ከባንድ ጋራ ነው። ከዛ በደንብ መላመድ ሲጀምር እና በደንብ መዝፈን እና በቃ እኔ ራሴን አውቃለሁ ማለት ሲችል ማለት ነው፣ ራሱን ካስመሰከረ በኋላ ለህዝቡ ማለት ነው። ከዋልያስ ባንድ ጋራ ያው ለህዝብ ነው የምሰራው። በሂልተን ሆቴል ነው የምሰራው። ሁሉ ጊዜ አርብ፣ ቅዳሜ፣ ከሰኞ እስከ ቅዳሜ ድረስ እንሰራለን እና ያንን ሁሉ ስሰራ ብዙ ስትተዋወቅ፣ ከህዝቡ ጋር እየተዋወቅ፣ አድናቆቻቸውን እየቸሩኝ እና በዛ ሂደት ላይ ያው ሙዚቃ ቤቶች ደግሞ ነው ከሌ እዚህ ባንድ ውስጥ ጥሩ ዘፋኝ አለች ብለው ይመጣሉ። ያ ነው እንግዲህ መጀመሪያ መነሻ ማለት ነው። ከዛ በኋላ ሙዚቃ ቤት መጥቶ አነጋገረኝ፣ አልበም ሰራሁኝ ማለት ነው።
የአልበምሽ የመጀመሪያው ይላል ዶጁ የሚለውን በጣም ዝነኛ እስካሁንም ድረስ ህይወት ያለው ያልሞተ ሙዚቃ ስራሽ ነው። ይላል ዶጁ በለህዝብ ብዙ ትውስታዎች አሉት። ሁላችንም ያንቺን ዘፈን ላይ ያዳመጥን ሰዎች በወቅቱ ላንቺስ ምን አይነት ትዝታና ስሜት ነው ያለሽ ከዛ ሙዚቃ ጋር በተያያዘ? ነጻነት ሲባል በአንድ ጊዜ ሰዎች ብዙ ጊዜ ይላል ዶጁና ምነው ጃል ጋር ነው የሚያያይዙሽ እና በተለይ የመጀመሪያ ስራሽ ሆኖ የዛን ያክል ገናና መሆኑ ምን አይነት ስሜት ነበር በወቅቱ ፈጥሮብሽ የነበረው? ሙዚቃውስ ላንቺ ምን ማለት ነው?
አንድ ሙዚቃ ስትሰራ ታወቅበታለህ ወይንም እንትን ሆነበታለሁ ብዬ አይደለም ስሰራው መጀመሪያ ማለት ነው። እንደውም ብዙዎቹ እንደው አማርኛ ዘፈን ባዘፍኚ እየተባልኩኝ እንደውም ያከላክሉኝም ነበረ። በባንዴ ስሰራ ማለት ተቀጥሬ ስሰራ በብዛት የምሰራው ዘፈኖች እንግሊዝኛ ዘፈኖች ነበሩ። እዛ ሂልተንም ስሰራ አብዛኛው client ኦቻችን የውጭ ዜጎች ናቸው እና ብዙ የምሰራው እንግሊዝኛውን ዘፈን ላይ ነበር የማተኩረው እና እንደውም አንዳንዶቹ በቃ ይቅርብሽ፣ አማርኛ አትስሪ፣ አማርኛ ከሰራሽ ለሌሎቹ ነው የምትቀሪው፣ ምንም አይጠቅምሽም፣ ገንዘብ የለውም ምናምን እያሉ፣ ግን አንዳንዶቹ ደግሞ ዘፈን መዝፈን ስለምትችይ talent ሽን ማሳየት አለብሽ፣ ማውጣት አለብሽ በሚል አንዳንዶቹ ብርታት ይሰጡኛል እና ዶጁ ከሙዚቃ ቤቱ መጥቶ ሲያነጋግረኝ ገንዘብ ላይ እንኳን አልተደራደርንም፣ ምንም አላልንም። በቃ የፈለገውን ይስጠኝ፣ እኔ just መዝፈን ብቻ ነው እኔ የዛ ጊዜ እንትን፣ ምክንያቱም ልጅ ነኝ አንደኛ፣ energy ውም አለ፣ plus ደግሞ ይሄ ገንዘብ ያመጣልና ምናምኑን ሳይሆን የምትመለከተው በቃ ዘፍኜ አለ አይደለም ዘፈን አወጣሁኝ ለማለት ካልሆነ በስተቀር ይሄ በገንዘብ ተጠቅሜበት እንዲያርግ ምናምን የሚለው ነገር የለኝም። ምክንያቱም already እኔ እየሰራሁኝ ስላለሁኝ አልጨናነቅም ነበረና ከዛ እንደምንም ተሟሙተው ማለት ነው ባንዶችም አንድ ላይ ሆነን በቃ ይሄ ጥሩ ነገር መስራት አለብን ብለን ያንን ዶጁን አወጣ። ዶጁ ከወጣ በኋላ በጣም በቃ ሳይታሰብ ዳር እስከ ዳር በጣም ታወቀ ማለት ነው እና ዶጁን ሳስበው ራሱ ያ ዘመን ትዝ ይለኛል። ያ የልጅነት ዘመን ያሳለፍከው፣ ያ ደግሞ የነበረው fame ኡ ምናምኑ እና ብዙ ስራዎች ከዛ በኋላ የሰርግ ስራ፣ የተማሪዎች graduation የምናምን ያ ሁሉ ገባ አንድ ላይ ነው የሚመጣው እና አብሮ ገንዘብም አብሮ ይመጣል እና ያንን ሳስበው ለእኔ ዶጁ በጣም ትልቅ ቦታ አለኝ ሲል አሁንም ዘፈንን ሳስብ ያው ሙዚቃ ህይወትህ እስከሆነ ድረስ ያው መነሻህ ነው መጀመሪያ፣ ከዛ በኋላ ነው የምታዳብረው እና መነሻዬ ስለሆነ እንደ ልጄ ማለት ነው፣ ኮትኩት እንደምታሳድገው ልጄ እችላለሁ። ምነው ጃል ከዛ በኋላ ሁለተኛ ስራዬ ነው። በሁለተኛ ካሴቴ ላይ የወጣ ነው። ምነው ጃል ሴቶች ናቸው የሚወዱት።
ከዛ በኋላስ ምን ያህል አልበሞች አወጣሽ ከዶጁና ምነው ጃል በኋላ?
ከዛ በኋላ ወደ አራት ስራዎች አሉኝ። ለነገሩ እኔ ቶሎ በየአመቱ አላወጣም፣ ምክንያቱም ትንሽ ሰነፍ ነኝ ማለት ይችላል እና
ስንፍና ሳይሆን አብስሎ መስራት ስለምትወጂ ነው።
ሌላ ነገሮች ላይ ብዙ ስለምሰራ time ኡም አልነበረኝም። ያው ኢትዮጵያ እያለሁኝ ገባህ እንደ ልብህ ዜማ ደራሲ፣ ግጥም ደራሲ ሁሉንም በቅርብህ ስለምታገኛቸው በ2 አመትም በምንም መስራት ትችላለህ። ከዛ በኋላ እኔ ምነው ጃልን ካወጣሁ በኋላ በቃ ከኢትዮጵያ ወጥቼ ወደ ውጭ ሀገር ኑሮ ነው የጀመርኩት እና ብዙ የማግኘቱ እንትን ለረጅም ጊዜ ፈጅቶብኛል እና
አልበሞችሽ ከዛ በኋላ ያወጣሻቸው ምን ምን ነበሩ?
ፍርቱና አለ፣ ልቤን አለ።
እንደለመድኩት ለእንጀራዬ ከቤት ስወጣ ነጋልኝ ብዬ ድንገት ባየሁት የልብ ሌባ ልቤ ተሰርቆ ሆዴ ሲባባ አይኖችን አይቶ ጥሎኝ አለፈ ልቤ ፈሶ ለከሱ ከነፈ ቀለል አድርጌ እንኳን ልረሳው የገዛ ልቤ ለካ እሱ ቤት ነው። አይኖችን አይቶ ጥሎኝ አለፈ ልቤ ፈሶ ለከሱ ከነፈ ቀለል አድርጌ እንኳን ልረሳው የገዛ ልቤ ለካ እሱ ቤት ነው።
Collection የሰራኋቸው ከአረጋኸኝ ጋር አለ። ሶስተኛ ክሬን ደግሞ ከኤሌክትራ ጋር ያወጣሁት አለ። ዝባዴ።
መዓዛ ግሩም ዝባዴ የአካሌ ሽታ ነህ የሆዴ ፍቅር ሳይጎልብህ ምንም ሳልበድልና ኧረ ምነው መውደድ ከሰፈሩ ጠፋ። ዝባዴ ለምን ትርቃለህ? ዝባዴ እንደተከፋ ሰው፣ ዝባዴ እንደተከፋ ሰው፣ ዝባዴ ትዝታ አካሌን ዝባዴን እያተራመሰው፣ ዝባዴን እያተራመሰው፣ ዝባዴ መሶብ አልጎደለ፣ ዝባዴ ሲሳይ ነበር ቤቴ፣ ዝባዴ ሲሳይ ነበር ቤቴ፣ ዝባዴ ይላወሳል እንጂ ዝባዴ ለፍቅር አንጀቴ፣ ዝባዴ ለፍቅር አንጀቴ። በሞቴ ስትለኝ እያልኩኝ በሞቴ መውደድና ዝእዬ ታሸሽ ጉልበቴ ምና ምናዋ ምነው ሰውነቴ ምና ምናዋ ምነው ሰውነቴ ቢረሳ እንኳን ቀልዱ የተቀለዱት ቢረሳ እንኳን ቀልዱ የተጫወቱት እንዴት እንዲረሳል ተንተራሱት እንዴት እንዲረሳል ተንተራሱት። ና ዝባዴ ና ና ዝባዴ ና ና ዝባዴ ና።
አሁን የምትኖሪው በሀገር ካናዳ ነው። ካናዳም በቅርቡ እንደዚሁ ከፋንታሁን ሸዋንቆጨው ጋር አንድ የሙዚቃ መድረክ ላይ ተገናኝታችሁ ተጫውታችሁ ነበር። ከረጅም ጊዜ በኋላ የታየሽበት ነው። የካናዳ ህይወትሽስ በአሁኑ ወቅት ምን ይመስላል? ከሙዚቃ ስራሽስ ጋር በተገናኘ መልኩ?
ካናዳ ሀገር ብዙ በግል ስራ ላይ ነው የምሰራው። ብዙም በዘፈን ዓለም ውስጥ እንኳን አልኖርበትም ማለት ነው። ግን እንዲሁ አንዳንድ አጋጣሚዎች ካሉ እሱን ተጠቅሜ እሰራለሁኝ እና ብዙ ካሴት በማውጣት ኢትዮጵያ ሄጄ አሰባስቤ እንትን አደርጋለሁ። Plus ቤተክርስቲያን እረዳለሁ። ማለት ቤተክርስቲያን የምረዳው መዝሙሮች ከኢትዮጵያ ሰብስቤ አምጥቼ እዛው ሰርቼ በሙሉ arrange አስደርጌ ለቤተክርስቲያን ክሩን አሳትሜ ለቤተክርስቲያኗ ሰጥቼ ቤተክርስቲያኗ ሽጣ ራሷን በራሳቸው እንዲረዱ አደርጋለሁ። አስራቴ ማለት ነው። እና ሲዲዎች በመሀል አውጥቻለሁ ከውጭ ከሄድኩኝ በኋላ ማለት ነው። አንድ ለቅዱስ ገብርኤል ቤተክርስቲያን ዋሽንግተን ዲሲ ላለው፣ ሁለት ደግሞ እዚህ ለማርያም በቶሮንቶ ከተማ ውስጥ ላለችው ለማርያም ቤተክርስቲያን ሰጥቼ እንደዚሁ እንዲጠቀሙ አድርጌ እንትን አድርጌያለሁ። በተረፈ በዘፈኑ ደረጃ ያው ሲዲ ከማውጣት በስተቀር በመድረክ ላይ እንኳን ወጥቼ ሰርቼ አላውቅም። ግን አሁን የዛሬ 6 ወር ምናምን አካባቢ ላይ እኔና ፋንታሁን ሸዋንቆጨው ማለት ነው ከእሱ ጋር አብረን መድረክ ላይ ሰርተናል። ማለት ሙዚቀኞቹ ነጮች ናቸው። ያሳየነውም ለነጮች ነው። በብዛት ነጮች ናቸው። በጣም የተወሰኑ ናቸው ኢትዮጵያኖች የነበሩት። ያንን ሰርቻለሁ። አሁንም ደግሞ በቅርቡ October ላይ እንደውም እንደዚሁ ለዩኒቨርሲቲ የሚረዳ ድርጅት አለ። ለእነሱ fundraising አሁንም ለእነሱ መጫወትላቸዋለሁ። እና በተረፈ አሁን በቅርቡ ደግሞ July ላይ ከአስቴር አወቀ ጋር አብረን ሆነን ቶሮንቶ ላይ አንድ show አዘጋጅተን ሰርተናል፣ ለህዝብ አሰምተናል። ያው እንደዚህ እያለ ነው እንጂ ብዙ ቶሮንቶ ውስጥ በሙዚቃ ደረጃ ሰርቼ አላውቅም።
የአንቺን የሙዚቃ ስራዎች በቅርብ ለአድማጭ እንደምታቀርቢ እየሰማን ነው። ጭምጭምታ፣ ያ ምን ያህል እውነት ነው?
አዎ፣ ልክ ነው። ማለት የአዲስ ስራዎች ሳይሆኑ የድሮ እነ ዶጁ፣ ማለት አብዛኛው ስራዎች በሲዲ ስለሌሉ በካሴት ላይ ስለነበሩ ያንን ነገር ገና ሙዚቀኞች አሰባስበን በአዲስ መልክ፣ ማለት እንትን ይዘቱን ሳይለይ ሳይቀይር እንዳለ ባለው እንትን ላይ በሲዲ ለመስራት ጨርሻለሁ። Almost ጨርሻለሁ። Vocal ምናምን ሙዚቀኞች ገብተው ጨርሰናል። አሁን መጨረሻ ያው mastering ምናምን መስራት ላይ ነው የቀረው። እንግዲህ በቅርብ ጊዜ ከእግዚአብሔር ጋር እንግዲህ ለሕዝብ እንደገና መልሰን እናቀርበዋለን ብዬ አስባለሁ።
እኛም በድጋሚ እንደምንሰማ ተስፋ እናደርጋለን። ድምፃዊት ነጻነት መለሰ፣ ስለ ቃለ ምልልሱ እናመሰግናለን።